የምትመለከቱት ሰይፉ በኢቢኤስ ነው። ከአሁን ቀደም በዚሁ የመዝናኛ ዝግጅት በእስራኤል የፓርላማ አባል እያለ ጋበዝ አድርጌው ነበር። አሁን ደግሞ በእስራኤል የደህንነት ምክትል ሚኒስትር ነው አቶ ጋዲ ይባርከው። እንኳን ደህና መጣ ብያለሁ።
እንኳን ደህና ቆያችሁ።
ባለፈውም ስላልስፈቀድኩ ያው አንቱ ማለት አይጠበቅም።
አይ ግዴታ ነው እንዴ፣ አስገድዳለሁ። እንዲያውም አሁንም ደስታው ይሻላል ወይም በአንተ
አሁን ደስታው ወደዚህ ሳመጣ ማለት ነው።
አዎ።
አሁን የያዝከው ቦታ በጣም ከፍተኛ ነው።
አዎ።
ለምሳሌ ስትመጣ እዚህ ጠባቂዎች አሉ፣ ነጭ ጠባቂ ይታየኛል። ባለፈው ያህል አልነበረም።
አዎ አልነበረም። ያው የሀገሪቱ የ security ሁኔታ ነው። ያው በስልጣኔም የሀገሪቱ ሕግ ነው፣ የእስራኤል ሀገር ሕግ። ያው አንድ ባለስልጣን እንዲያውም እኔ ባለሁበት ቦታ ከውጭ ሲወጣ ወይም በሀገሩ ሲሄድ ለደህንነት ለአንዳንድ ነገሮች ያው ዘበኛ ይቆማል። አሁንም አብረው ነው የሸኙኝ። አመሰግናቸዋለሁ።
ግን ይሄ እንዴት ነው? አንተ በጣም ከሰው ጋር የነበርክ ነህ፣ በጣም ሰው ወዳጅ ነህ። ለእነሱ በጣም ለዘበኞቹ የምታስቸግር ይመስለኛል።
አዎ እዚያው እንግዲህ ያለ ነው። እኔ ለእኔ አዲስ ነው ይህ ጉዳይ። ማለት እንግዲህ ያው አንድ ባለስልጣን ህዝብ የሰጠውን አደራ እስከሚዋጣ ድረስ፣ እኔ በአሁኑ ሰዓት የህዝብ ሰው የመንግስት ሰው እስከሆንኩ ድረስ የግሌ አይደለም። እኔም ደግሞ ጋዲ ባርከን አይደለም የሚጠበቀው፣ የእስራኤል መንግስት የምክትል ደህንነት ሚኒስትር ደረጃውን ነው የሚጠብቁት እንጂ እኔን አይደለም። በእኔ ራሴ በግሌ ስኖር ኑሮ ያው እንደ ማንኛውም ተራ ሰው ሆነን እንኖራለን። ግን የሀገር ደረጃ የሀገር ሚኒስትር የሀገሩትን ጉዳይ ለማስጠበቅ ነው አርማውን ነው በዚሁም ጉዳይ እነሱም የሚከታተሉት።
ታዘው ነው ይሄ መሆን ያለበት። እንዳልከው እንትኑ ነው የሚጠብቁት ማለት ነው፣ ስልጣኑ። ትላንትና እንግዲህ ያረፍክበት ሆቴል ነበርኩና እንግዲህ ራት ከተበላ በኋላ እንደው ብጋብዝ ስል አይፈቀድልንም ብለህ ነበር። ማለት በሚኒስትር ማዕረግ ስትሆን ሰዎችን እንድትጋብዝ እንጂ ሰዎች እንዲጋብዙ አትችልም ማለት ነው።
ያው ህግ አለ በሀገራችን። ይህ ህግም እንግዲህ አንድ ባለስልጣን በሚኒስትርነት ደረጃ ሲሆን የህዝብ አገልጋይ ነው። መንግስት ደግሞ የእኛን የፓርላማ አባልና የመንግስትን በሚኒስትር ደረጃ ያሉትን የወር ደመወዛቸውን ከፍ አድርጎ የሚከፍለው ከሙስና እንዳይገቡ ነው። አንዳንድ ባለስልጣን እኔ አሁን ለምሳሌ ብዙ ጓደኞች ወይም ብዙ ሚኒስትሮች ስንገናኝ ምሳን ከበላን ራት ከበላን በኋላ እኛ ነው የምንከፍለው እያሉ ብዙ እኔን ትንሽ ወደ ክርክር ገብቶ ወስዶናል። ያው ከአንተ ምሳሌ ያመጣኸው ለምሳሌ እኔ የመንግስት ሰራተኛ እስከሆንኩ ድረስ፣ የህዝብ አገልጋይ እስከሆንኩ ድረስ ከግለሰብ ራት ወይም ምሳ ለመጋበዝ አልችልም። ለምን እንደ ጉቦ ሊታይ ይችላል። አንድ ሰው ከኔ ጋር እኔ የመንግስት ህዝብ የጣለብኝን አደራ እስከምዋጣ ድረስ፣ በህዝቡ ስም እስከማገለግል ሰዎች እኔን በምሳም በስጦታም በአንዳንድ ነገሮች እንጋብዝህ እንስጥህ ይላሉ። ይህ መሆን የለበትም። ማለትም እኔ የህዝብ አገልጋይ እስከሆንኩ ድረስ እንደዚህ እያለ ነው የመንግስት ባለስልጣን ወደ ሙስናም ሊያልፍ የሚችለው እና በአጭሩ መቅጨት አስፈላጊ ነው።
ስለዚህ ያው ምልህ በቃ ትንሽ እንትን ነው፣ በቃ ህግ ከሆነ ያ ህግ ሰዎች እንዳይጭኑብህ። ደግሞ እኮ በእኛ ባህል አለ እኮ በእጄ በልቶ ምናምንም አለና አስቸጋሪ ነው። ስለዚህ አይፈቅድም በቃ።
አዎ ህጉም አይፈቅድም። እስከተወሰነ ብር ያክል አንድ ሰው ያው ለሻይ ለዚህ ለመጋበዝ ይችላል። ግን ይህንም እኔም አንድ የሆነ አውርጃለሁ፣ ህግ ከሚፈቅድልኝ በላይ እኔ ራሴ አክርሬ በሀገራችን በዚህ እንግዲህ ያው ከሰይፉ ከአንተ ፊት አማርኛ ማውራት ትንሽ ለአዋቂ መምከር ማለት ይመስላል፣ ግን አይሆንም። አንድ አባባል ምን አለ፣ እናቴ በእንቁላል በቀጣችኝ ይላሉ።
በእንቁላሉ ጊዜ።
በእንቁላሉ ጊዜ ገና ትንሽ ሕፃን ሳለ ያችን ሲወስድ ተው ስትል ያው በትንሹ ነው።
ችግር የሚመጣው ከዚህ ይሄ ትንሽ ይሄ ያስኬዳል። እንደው ስለ ደሞዝ ስትነግረኝ ነበር። አሁን በእስራኤል ምክትል ሚኒስትር ነህና በደሞዝ ደረጃ አሁን ምን ያህል ነው የሚከፈል ሊባል ይችላል?
ህግ አለ። ህጉን የእስራኤል ባለስልጣኖች፣ የፓርላማ አባሎች፣ የመንግስት ሚኒስትሮች ህግ ነው የሚወስነው። በህጉ መሰረት ያው ከፍተኛ ደሞዝ ይቀበላሉ ሚኒስትር በዚሁ ደረጃ። ይህንም ከአንዳንድ የሀገሪቱን ጉዳይ እንድናስፈጽም በጥሩ ሁኔታ በጥሩ ልብ ወይም ከባለስልጣኖች ከብዙ ሰዎችም እንኳ ያው በአንዳንድ ጉዳይ ወደ ሙስናም ያልፋሉ። ይህ እንዳያልፍ የእስራኤል መንግስት በህጉ የእኛን የወር ደሞዛችን ከፍ አድርጎ ይሰጣል። በዚሁን አንዳንድ ነገር ላለመሆን ነው። አሁን ለምሳሌ እኛ ስመጣ እኔም ሰራተኞችም አተባባሪዎችም መንግስት ሁሉ ሸፍኖ ነው። አሁን ለምሳሌ ብዙ ስጦታዎች ሚኒስተሮች ከተገናኘው በኋላ ይሰጡኛል። ይህን ወስጄ ለመንግስት ነው ማስረክበው። ይህ ስጦታ ለእኔ አይደለም። አሁን ለምሳሌ እኔን የሚወያዩ ሰዎች፣ ከኔ ጋር የሚገናኙ ሰዎች ስጦታ ያመጣሉ። ይህ ስጦታ እኔን አይደለም ብለው የሚመጡት ስልጣኔን ነው። ስልጣኔ ደግሞ አሁን የመጣሁበት እስራኤል ሀገር ተነስቼ ወደዚህ የመጣሁበት ጠቅላይ ሚኒስትራችን ቢንያሚን ኔታንያሁ እሳቸው የላኩኝ አንዳንድ ጉዳዮች ስላሉ በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከእሳቸው ጋርም ተገናኝቼ ከሌሎች ሚኒስትሮችም ጋርም ተገናኝቼ ከጠቅላይ ሚኒስትር ዶክተር አብይ ጋር ልንገናኝ ነበር። በአንዳንድ ሁኔታው እንደምታውቁት ጊዜ አልነበረም። ግን የመጣሁበትን ጨርሼ ስወጣ አንደኛ የኢትዮጵያ ሕዝብ በሰሜን አካባቢ ያሉት በአንበጣ በጣም አስቸጋሪ ችግር አለና ይህን ለመከላከል የሚመጣው እንግዲህ ይህን ሳምንት delegation ይመጣሉ። በግብርናም በዚህም በተለያዩ ቴክኖሎጂዎችም ለገበሬዎች የሚያስተምሩና ይህን አንበጣ ለመከላከል ለኢትዮጵያ ሕዝብ የሚበላው እያጣ ነው በአሁኑ ሰዓት ይሄ በዚህ አንበጣ ጉዳይ። ይህንም ሌሎችም ነገሮችን ለኢትዮጵያ ሕዝብና ለኢትዮጵያ መንግስት በጠቅላይ ሚኒስትራችን ስም፣ በእስራኤል ስም፣ በአብዛኛውም በቤተ እስራኤል በትውልደ ኢትዮጵያውያኖች በሚኖሩትም እስራኤል ለሚገኙት በእነሱ ስም ነው የመጣሁት በአሁኑ ሰዓት። እና ይህን ስመጣ ካደረስኩ በኋላ ያው ብዙ ሚኒስትሮችም አንዳንዶችም አግኝቼ ከቢሮአቸው ስገባ የደስታ ገለጻ ስጦታ፣ አንዳንዶቹ ቡና ይሰጣሉ፣ አንዳንዶቹ የባህል ሚኒስትሯ ጋቢ ሰጡኝ። ሌሎቹም እንዲህ አድርጎ ይህ ሁሉ አሁን ለምሳሌ የሚሄደው ለመንግስት ነው።
በቃ ቡናውም
ሁሉም
ጋቢውም
አሁን ለመንግስት ያልፍና የመንግስት አንዳንድ አካል አዎ ይሄ ለአንተ ይሆናል፣ ይሄ በህዝብ ይሄ አስፈላጊ ነው ይባላል፣ ይቀመጣል በስነ ስርዓት።
ይገባሃል ካለ
አሁን ጓደኞች መጽሐፍ ሰጡኝ። እችን መጽሐፍ ለጋዲ እንደዚህ ብለው ሰጠው። እቺ አሁን ከዘበኞቹ አለች። እችም ለሀገር ነው የምትሄደው።
ጠባቂዎቹ ጋር
አዎ አለች።
በጣም የገረመኝ ግን በቃ ቡናዋም ጋቢዋም ምናምን እቺን ተቀብያለሁ፣
አዎ ትመዘገባለች ሁሏ አዎ ይሄ ምን መሰለ፣ ይሄ በምክትል ሚኒስተር ደረጃ ስለመጣው ይህን ማዕረግ የተቀበልኩት በማዕረጌ ነው በእስራኤል መንግስት።
ሁሉም ነገር። ስለዚህ የኔ አይደለም፣ ያንተ አይደለም፣
የኔ አይደለም። በግሌ ስመጣ ሴቱም ምንም ችግር የለም። ግን የመጣሁበት በእስራኤል መንግስት ስም እስከሆነ ድረስ ይሄ የእስራኤል ሕዝብ ስጦታ ነው።
ሙስና በጣም ከመፈራቱ ይመስለኛል በአንድ ዓመት ውስጥ እስከ 4 ጊዜ ጠቅላይ ሚኒስትር ምርጫ አድርጋችኋል በእስራኤል።
አዎ 3 ምርጫ ነበር። ምናልባት አራተኛው አሁን ሳይካሄድ አይቀርም። እንግዲህ ቆይተን እናያለን።
ምንድነው የዚህ ሁሉ መነሻው? የሆነ ጊዜ ላይ ጠቅላይ ሚኒስትሩ ከሙስና ጋር በተገናኘ ተነካክተው ሊሆን ይችላል በሚል ጥርጣሬ ነው።
አዎ ተጠርጥረዋል። አሁንም ክስም ወደ ፍርድ ቤትም አቅርበዋል። የእስራኤል ሕግ ደግሞ ያው በዓለም አቀፍ ሕግ አንድ ሰው ሲወነጀል ፍርድ ቤት እስካልወሰነ ድረስ ነፃ ነው ይባላል። ይህም አሁን ገና process በዛ ስላለ ግን ሀገራችን የዲሞክራሲ ሀገር ናት። የዲሞክራሲ ሀገር እስከሆነች ድረስ ማንኛውም ሰው የፈለገው መናገር መብቱ ነው። እስከ ብዙ ዛቻ ወይም የሰው ነፍስ ወይም የሰው ሰውነት አካል የማይጎዳ ከሆነ ማንኛውም መናገር ይችላል። እና አሁን አብዛኞች የፖለቲካ ተቃራኒዎቻችን የእኛን ፓርቲ ሰላማዊ ሰልፍ በየቅዳሜ ማታው ከጠቅላይ ሚኒስትራችን ቤት ሰላማዊ ሰልፍ ይወጣሉ፣ መብታቸው ነው። እኛም በፖሊስ ባለውበትን የእነሱን መብት ማስከበር የእኛ ግዴታ ነው።
እነሱም ተቃውሞ ማቅረብ መብታቸው ነው። ተቃውሞውም በሰላማዊ መንገድ እንዲደረግ መንግስት መጠበቅ ግዴታው
ነው። የእነሱ መብት ነው፣ የእኛ ግዴታ ነው።
የሚገርም ነው። ስለዚህ እንደውም እኔ የሰማሁት ሴት በማባበል ሁሉ ድሮ በሌላ እንግዲህ በማባበል በሚል ሁሉ ክስ አለባቸው ቤንያሚን ኔታንያሁ።
አይ በዚህ አይደለም፣ እንዲያው በዚህ ሳይሆን በተለያዩ ነገሮች በሙስና ተከሰዋል። በማባበል እንኳ የኛ ፕሬዝደንታችን ሞሼ ካጻብ የተባሉ እስር ቤት ገብተዋል። አባበልክ ተብለው ተፈርዶባቸው ደፈርክ ሳይሆን አባብለዋል ተብለው።
ማባበል እንዴት ነው?
ይህን እንግዲህ ህጉን የህግ ፍትህና እኛ የምናወራው በየቀኑ ሌላ ቋንቋ ነው። ህግ ማባበል ማለት እንግዲህ ከአንዲት የቢሮ ሰራተኛዋን በቃ ያው የማይጠበቅ ቃል ከሳቸው ተናገሩ ሊሆን ይችላል። የሴትን መብት የሚነካ ሊሆን ይችላል። ወይም አንዳንድ ነገሮች አልፎ አልፎ ወይም እሳቸውም ሳት ብሏቸው ወይም እጅ ሰደው ወይም አይተው ሊሆን ይችላል። ይህ ሁላ እንደ ማባበል ተቆጥሮ ፍርድ ቤት ቆመው ታስረው ወጥተዋል።
ታስረው 2 ዓመት?
አዎ፣ የሚሆን ታስረው እስር ቤት ገብተዋል። እስር ቤት ገብተው ማለትም ይሄ የእስራኤልን ዴሞክራሲ ድሃና ሀብታም፣ የመንግስት ሰራተኛና የማንኛውም ሰው የማይለይ መሆኑን የሚያሳይ ትልቅ የዴሞክራሲ ሀገር መሆኗን ነው።
በነገራችን ላይ እንግዲህ አቶ ጋዲ በተለይ ባለው አሁን ባለህበት ቦታ ከጠቅላይ ሚኒስትሩ ጋር በመነጋገርም የኢትዮጵያን ችግር ችግሬ ነው ብሎ ትልቅ ልዑክ ነው ወደ ኢትዮጵያ የሚመጣው አንበጣን ለማጥፋት። መምጣት ብቻ አንበጣን ማባረር ብቻ አይደለም፣ ካሁን በኋላ አንበጣ እንዳይመጣ ሁሉ ትምህርት ይሰጣሉ የሚል ነገርም ሰምቻለሁና ለዚህ ምስጋና ይገባዋል ለማለት ነው። በቅርቡ ዶናልድ ትራምፕ በተናገሩትም ንግግር ተቃውሞህን ከስልጣንህ ትንሽ ወጣም ብለህ ወደ ግል አርገኸው ማለት ነው። ምክንያቱም እዛ ቦታ ላይ ስትቀመጥ የግል ስሜትን ማንጸባረቅ እንደማይፈቀድ ይታወቃል። የመንግስት አካል ነህና፣ ግን በስምህ ዶናልድ ትራምፕ ይህን ማድረግ አይገባቸውም፣ ኢትዮጵያ በአባይ ጉዳይ ላይ የመወሰን መብት አላት፣ እንዲህ አይነት ጉዳዮች መተው ያለባቸው ለሚመለከታቸው ሀገራት እንጂ በእሳቸው እንዳሉት በእነዚህ አይነት ደስ በማይሉ ቃላቶች ጉዳዩ መገለጽም የለበትም የሚል ሰፊ ደብዳቤ ሁሉ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ እስከ ማድረስ እስከ ጽፈ እስከ ማስገባት ደርሰሃል። ያገኘህ ውጤት ምንድን ነው?
አዎ፣ እንግዲህ በመጀመሪያ ደረጃ ፕሬዚዳንት ዶናልድ ትራምፕ ለእስራኤል ሀገርና ለእስራኤል ሕዝብ ያደረጉት ብዙ ስራ አስተዋጽኦ ይህ ነው ተብሎ አይነገርም። ትልቅ ናቸው። ትልቅ እኔ ለእስራኤል ሕዝብ ለእስራኤል መንግስት ትልቅ ስራ ሰርተዋል። ይህም ለእሳቸው ከባድ ምስጋና፣ ከፍ ያለ ምስጋና የሚገባቸው ፕሬዚደንት ናቸው። እኔም ራሴ እንደ ቤተ እስራኤል እንደ አይሁድ በመሆኔ የእስራኤል ዜጋ ብቻ በመሆኔ ሳይሆን እንደ እስራኤል ሚኒስትር ምክትል ሚኒስትር በመሆኔ ትልቅ ስራ ነው። ማለትም እሳቸው አሁን ለእስራኤል መንግስት የሰሩት ስራ ገና ታሪክ ይተነትናቸዋል። በዚሁ አመስግኛቸዋለሁ። ሆኖም የአባይ ጉዳይ የአባይ ግድብ የሚያገባቸው ሀገር ብቻ ናቸው ጎረቤቶቻቸውና የኢትዮጵያና የግብጽ መንግስት የሱዳን ጉዳይ።
የሱዳን ጉዳይ ነው።
ከዚህ ውስጥ ሌላ ሰው ተባበራለሁ ካለ በሽምግልና በጥሩ መንፈስ ሁሉንም በማግባባት መሆን አለበት። ግን ሽማግሌ ነኝ ብሎ የሚመጣ balance መሆን አለበትና የሁለቱን ጥቅም አይቶ ይህ ይመቻችኋል፣ ይህ ያዋጣችኋል እያለ መሸምገል ነው። ከዚህ መሀል እኔ ያልኩትን ግዴታ ስሙ፣ እኔ ያልኩትን ካልሰማችሁ ይሄ ጥፋተኛ ነው የሚል ሽማግሌ አይደለም። እሳቸው ደግሞ የተናገሩት ከባድ ቃል ነው። ማለትም እንዲህ አይነት አገርና አገርን ማጣላት ማለት እኮ ስንትን ህዝብ መጨረስ ማለት ነው በአንድ ላይ። አሁን ለምሳሌ የግብጽ መንግስት አባይን ግድብ በቃ መተኮስ ይችላል፣ ማፍረስ ይችላል ማለት ምን አይነት ነገር ነው? የማይጠበቅ። እኔ ራሴ በጣም ስሰማው በጣም ነው ያዘንኩ። ይህኑ እሳቸው ሲናገሩ አንድ የጀነራል ቢሰማ ዋይ ዋይ ተፈቅዶልናል ቢባል ምን ይሆናል በማለት የግሌን ሀሳብ የጻፍኩትን ጽፌ ያለሁ ሁሉም እንደሚያውቀው እና ይሄ አባባል ደግሞ ባለሁበት ጉዳይ ምናልባት ይረዳል ብዬ ያቀረብኩት ጽሁፍ ነው። እርግጥ አዎ የዲፕሎማቲኩን መስመር ያው ጥሷል ይላሉ አንዳንዶች።
ማድረግ አይገባህም ነበር
ይባላል።
ቢሆንም ግን ለእናት ሀገር ማለት ለኢትዮጵያም ካሁን በፊት በነበረን ቃለ መጠይቅ ላይ ኢትዮጵያን የተወለድከው ትውልደ ኢትዮጵያዊ ነህ። በእስራኤል ከፍተኛ ባለስልጣን ብትሆንም ከልብ ውስጥ የኢትዮጵያን ፍቅር ማውጣት አትችልምና አንዳንዴ ምን አለ ባይፈቀድልህም ትንሽ ከመስመር አለፍ ብለህ ፍቅርህን የምትገልጽበት አጋጣሚ ይኖራልና እንደዛ ብዬ ነው ይሄንን የማስበው።
አዎ፣ የእስራኤልን መብት ካልነካ፣ የሀገሬን ጉዳይ ካልነካ፣ በእስራኤል የማይመጣ ከሆነ ለሀገራችን ኢትዮጵያ ደግሞ ዘወር ብለን እንኳ ሰርተናል። የሰራንበት ብቻ በአባይ ግድብ ማንኛውም ኢትዮጵያዊ የቻለውን ያክል ቤተ እስራኤሎች የሚኖሩ ቦንድ እያወጡ ገዝተዋል። ከዚህ ደግሞ የኛው ይቅርና ገበሬዎች፣ ሊስትሮ ልጆች ጫማ የሚጠርጉት፣ አስተማሪዎች፣ ፕሮፌሰር እስከ ተማሪ፣ የመንግስት ባለስልጣን እስከ የግል ሰራተኛ ለዚህ የአባይ ግድብ ብሎ አዋጥቶ እዚህ ደረጃ ደርሶታል። ይሄ ለኢትዮጵያ ሕዝብ እጅ ወደ አፍ ከሚኖረው ሕዝብ ምስጋና የሚቀበለው ሕዝብ የሚቀበል ሕዝብ ነው እንጂ የሚመረቅ ነው እንጂ የሰሩትን ስራ አፍርሱት ማለት አይገባም በማለት እንኳን በማንም ሰው እንኳን በፕሬዝደንት ደረጃ ማንም ሰው ይህም ለማለት አይችልም በማለት ያለኝን ሀሳብ አቅርቤያለሁ። ግን በጣም አመሰግናለሁ። ብዙ ሰዎች በኤሮፕም በአሜሪካም በኢትዮጵያም ያሉት በእኔ የፈለጉ ለማመስገን በጣም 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 የፈለጉኝ ሰዎች በዚሁን አጋጣሚ ሰይፉ ይህን ፕሮግራም ተጠቅሜ ላመሰግናቸው እወዳለሁ።
እኛም አንተ እናመሰግናለን። እውነቱን ለመናገር በዚህ ሁሉ እንቅስቃሴ ውስጥ ኮሮናም ይዞ ነበር መሰለኝ።
አዎ እንግዲህ ይዞኝ ነበር። ቫይረሱ ተገኘ ከኔ፣ ግን አላመመኝም፣ ምንም አልሆንኩም። 10 ቀን ከቤቴ ያው ተገለልኩ። ከዛም በኋላ ነፃ ሆንኩኝ ወጥቼ አሁንም ወደዚህ የመጣሁበት ምክንያት አሁን ወደ እስራኤል ሀገር ስመለስ አልገለልም። ብገለል ኖሮ 14 ቀን ከቤቴ ይዘጋ ነበር እና ያው እንግዲህ ይህም ለስራም ስለተመቸ በጣም ደስ የሚል አይዟችሁ፣
ይዞ ለቆሃል። ርቀታችን እንኳን ጠብቀናል። ግን ጠባቂዎችህ quarantine ሲገቡ አንተ ቀጥታ ወደ ስራ የምትገባበት ምክንያት ስልጣኑ ነው ወይንስ ምንድን ነው?
ይህ የተፈጥሮ ልምድ ነው። እዚህ ብቻ ሳይሆን የስራ ልምድ ነው። እኔ አንዳንድ ነገሮችን ከያዝኩኝ ያው እስከ መጨረሻ መሄድ አለብኝ በማለት በዚህ ብቻ ሳይሆን በህይወት የተፈጥሮ ጸባይ ስለሆነ ነው። አሁንም ያው ቀጥታ ከመግባታችን በፊት ደውዬ በሰዓቱ ነው ምንጀምር ብዬ አረጋግጬ ነው።
ቦታውን ያስገድዳል።
አዎ፣ በሰዓቱ እንድንጀምር ያለበት የስራ ልምድ ስለሆነ ብቻ ነው፣ እንዲያ ስለሆነ ነው።
እንደው የእስራኤል ነገር ሲነሳ ካሁን በፊት አጫውቻ ያለው የሰለሞን ጁን ታሪክ አጫውቻ ያለው
እስኪ አጫውተኝ እስኪ።
ምናልባት አሜሪካን ሀገር የሚኖር ነው። ከዚህ አሜሪካን ሄዶ ልጁ እዚህ medical doctor ነው፣ ግን አሜሪካን ከገባ በኋላ የአሜሪካን ዶክተር ለመሆን ተጨማሪ 4 ዓመት ምናምን መማር አለበት አሉት። በዚህ ላይ ደግሞ ገንዘቡም በጣም ከፍተኛ ነው እና በአጋጣሚ የ Jew ዎች ሆስፒታል ውስጥ ነው ስራ የሚሰራው እና እንግዲህ በዛ ደረጃ ያለ ሰው በጣም ታች ወርዶ ጽዳት ምናምን ነገር ነው የሚሰራው እና ሁኔታውን ሲያየው አገሩ በጣም በቃ Jew ዎች ገንዘብም አላቸው፣ ስልጣንም አላቸው። እርስ በርስ በጣም የመደጋገፍ ነገር አለ።
አዎ እንዴ።
በጣም ይደጋገፋሉ። እና አሁን ዝም ብሎ ሳስብ አለ እኔ በቃ የሆነ ሰዓት ላይ እያጸዳው አለ እዚች ላይ እንትን አረኩ አለ
ኪፓ ቆብ ኪፓዋን
ቆቧን አርጌ ማጽዳት ጀመርኩ አለ። የአዲስ አበባ ልጅ ነው ግን ልጁ ሰለሞን ይባላል። እና እያጸዳ አንዱ መጥቶ ጠየቀው፣ Jew ነህ እንዴ ሲለው፣ አዎ። የምን ሀገር Jew? የኢትዮጵያ። ኢትዮጵያ የት? ቦታውን ተናገረ። ወደ ሰሜን። አሁን
አጥንቷል ማለት ነው። በዛ አካባቢ ስለነበሩ ማለት ነው።
አጥንቷል። ከዛ ቆይ ከሳምንት በኋላ እንፈልጋለን አሉት። ከሳምንት በኋላ የሆነ የራሳቸው community ያላቸው እዛ ወሰዱት። ጥያቄዎች ጠየቁት እና እነዛ ጥያቄዎች ምንድን ናቸው? እስኪ ምን ትዝ ይልሃል? ቤተሰቦች እንዴት ናቸው? ምናምን ነው የሚሉት። እና እንዴት እዚህ መጣ? እንደዚህ በ DV ምንድን ነው መሆን የምትፈልገው? ዶክተር። ምንም ችግር የለም community ው ይከፍልልሃል፣ ትማራለህ፣ እኛ የምንተጋገዝ ህዝቦች ነን ምናምን ተባለ። ከዛ በየሳምንቱ የሃይማኖት ትምህርት አለ፣ እዛ ይወስዳል። ከዛ ተመረቀ። በጣም ብዙ ገንዘብ ነው የከፈሉት። ተመረቀ። በጣም በሚገርም ሁኔታ ስራ ጀመረ። ትልቅ ደሞዝ ነው የሚከፈለው። እና የሆነ ሰዓት ላይ ደብዳቤ ደረሰው፣ የብሔራዊ ውትድርና በእስራኤል መጥተህ እንድትካፈል የሚል። ይሄኔ ጨነቀው ጨነቀው በጣም። አሁን ምን ይበል እንደው እንዲህ ነኝ ምናምን። ነገሩ ደግሞ በጣም ከደሞዙም ላይ የተወሰነች ነገር ይከፍላል። የገንዘቡ አልጨነቀውም፣ የዚች ውትድርና ጨነቀውና በኋላ ላይ እፈልጋችኋለሁ ብሎ ሰበሰባቸው Jew ዎቹን።
እና ሰበሰባቸውና እኔ እውነቱን ልንገራችሁ ከአዲስ አበባ ነው የመጣሁት። ሳያችሁ በጣም ስለምትረዳዱ፣ በጣም በቃ በኢኮኖሚም በብዙም ነገር ፈርጣማ ስለሆናችሁ ያለኝ አማራጭ መዋሸት ነው። ስለዚህ እኔ Jew አይደለሁም፣ የአዲስ አበባ ልጅ ነኝ። ችግር ነው እንደዋሸ ያደረገኝ ብሎ ሲነግራቸው ዋናው ሰውዬ ምን ቢሉት ጥሩ ነው? በዚህ ምድር ላይ የማይታለል በጣም ንቁ ዘር ለእኔ Jew ነው አሉት። ይህንን ዘር ማታለል ከቻልክ በቃ Jew ነህ፣ ካሁን በኋላ Jew ነህ። እና አሁን ድረስ አሜሪካኑ ሰለሞን Jew እያሉ ነው የሚጠሩት።
አሁን አለ፣ ዶክተር ነው።
አሜሪካን አለ።
አጠናቀቀ ትምህርቱን።
ይህ በጣም ደስ ይላል። እንደው ባለፈው አላገባሁም ስትለኝ ነበር። አዲስ ነገር አለ ወይ?
ምን ነው ሙሽራ መጣ ነው?
እንደው አይ እንደው ቆይ ግድ የለም ስትል ነበር። አሁንም
ከፕሮግራሙ በኋላ እነግርሃለሁ። እያሰብንበት ነው።
ጥሩ ነው። መስመር ላይ ነው ማለት ነው። ከልብ ከልብ አመሰግናለሁ። እንግዲህ በእስራኤል የደህንነት ምክትል ሚኒስትር ነው አቶ ጋዲ ከሰይፉ በኢቢኤስ ጋር ለሁለተኛ ጊዜ፣ መጀመሪያ የፓርላማ አባል እያለ ነበረ። አሁን ደግሞ የደህንነት ምክትል ሚኒስትር፣ በሚቀጥለው ደግሞ ማን ያውቃል የእስራኤል ጠቅላይ ሚኒስትር ሆነም ደግሞ ትመጣ ይሆናል። ጠባቂዎቹም እየጨመሩ እየጨመሩ ይሄዳሉ ብዬ አስባለሁ። ለማንኛውም እንግዳዬ ስለሆንክ ከልብ ነው የማመሰግነው። ለኢትዮጵያና ለኢትዮጵያውያን ስለምታደርግልን ብዙ ጥረቶችና መልካም ሀሳቦች ግን አሁንም አመሰግንሃለሁ።
አመሰግናለሁ። Thank you።
መልካም ምሽት ብያለሁ።
አመሰግናለሁ።